ይሄ የምርጫ ጉዳይ በእስልምና ሱነተል ኢማራ የሚባል ነገር አለ። ይሄ ሱነተል ኢማራ የራሱ የሆነ ተዋረድ አለው። أئمة من قريش የሚል አለ። አቡ ዳውድ የዘገቡት ሐዲስ አለ። አሁን ምሳሌ ምን ያህል ዑስማንን ጠርተውት ኸሊፋው ማን እንደሆነ ሊነግሩት ነው። ከዛ ሊነግሩት ሲል ሰይድና አቡበከር ሲዲቅ በጣም ህመሙ አገርሽቶባቸው faint ይነቅላሉ፣ ራሳቸውን ይጥላቸዋል። አቡ ደርዳ መጨረሻ ላይ ሚስት ለልጃቸው ሚስት ባል መጣላቸው፣ ሀብታም የሆነ ሰው። ወላሂ አልድርህም አሉት። ለምን ሲባል የልጄን አኼራ ታበላሽባታለህ። ከ18 በላይ ሲፋ ያስፈልጋል ይላል።
የ criteria ው ማለት ነው። ይሄ መሪ ለመሆን።
መሪ ለመሆን ከ18 አይነት በላይ ባህሪ ያስፈልጋል ይላል። እነዚህ ሲፋዎች ማሟላት ሳያሟላ አንድ ሰው መሪ መሆን አይችልም ማለት ነው። በሸሪዓ ሁሉም ሰው ይምረጥ የሚል አንድም ምንም ሰነድ የለም። እኔ አሁን የማውቀው።
እኔም በዚህ ደረጃ actually ማለት እርስዎ አንተ ልትሆን ትችላለህ መሐመድ፣ ምናልባት I don't know፣ ግን በዚህ ደረጃ እኔም አምናለሁ። በዚህ ደረጃ ህዝብ ይምረጥ የሚል አይነት actually እንትን is not logical በመጀመሪያ ደረጃ።
ዙሁድ ማለት እንደነ አቡ ደርዳ አይነት ዙሁድ ይፈልጋል መሪነት። አቡ ደርዳ ምን አይነት ሰው ነበረዋል? ሚስታቸው እኮ አለቻቸው፣ የአቡ ደርዳ አለቻቸው፣ አተብተቅ አንተ አትፈልግም አለቻቸው። ሰዎች እንግዳ ቤታቸው ሲመጣ፣ ቤተ እንግዳ ሲመጣ እኮ ቢጃማ ትሰጠዋለህ፣ የሆነ የሚተኛበት ትራስ ትሰጠዋለህ፣ ፍራሽ የሆነ ነገር ትሰጠዋለህ። በዛ በወርቃማ ዘመን ደግሞ ሚስቱ አለቻቸው፣ ያ አቡ ደርዳ እቤትህ የሆነ ነገር እንኳን አታስገባም እንዴ ምናምን ነገር እንግዳ ሲመጣ የምታስተኛበት ምናምን ሲል ዑመርም አላህ ይለት አለች አሉ። እሷ ቤተ መንግስት ቁጭ ብሎ እሱ እኛን እንዲህ በረሃብ ይፈጃል አለች።
እዛው ራሳቸው
እሳቸውን እየሰጧት ማለት ነው። ከዛ ምን አለች አሉ ሴትዮዋ፣ ወላሂ አለች አሚር መሆን የነበረብህ አንተ ነህ አለቻቸው። መሪነት እንደዛ አይደለም። አወለን ተቅዋ ይፈልጋል እንደነ ሰይድና ዑመር።
ኢንሻአላህ እንግዲህ እስካሁን ያው የሰይድና አቡበከርን የስልጣን አመጣጥ ሁኔታ አህመዲንም interpret ያደረገበትን ሁኔታ በደንብ ገልጸኸዋል። ቀጥሎ ያው ስለ ዑመር ነው የሚመጣው። እስኪ የዑመርን አሿሿም ምን ይመስል ነበር? እንዴት ነበረ? ያው እሱ አብዛኛው ያነሳው ይሄ ከ election system ጋር ነው አብዛኛው divert ያደረገው እና እስኪ እሳቸውንም ሁኔታ በዚው ዳሰስ አድርገ ነው ብናልፍ።
መርሃባ። የዑመር አመራረጥ እንዳለ ሁሉ ሰይድና አቡበከር ሲዲቅ ወደ አኼራ ሊሄዱ ሲሉ በመጀመሪያ ሰውየው አሁን አሕመዲን ጀበል ቪዲዮ ላይ ያነሳቸው ነጥቦች 6ኛው ደቂቃ ላይ ተመልከቱት።
ዑመርን ውሰዱ። ዑመር ሲወጋ መጥተው ጠየቁት። ምን ብለው? መሪ ምረጥልን አሉት። እኔ አልመርጥላችሁም አሉ። No፣ ከዑመር በፊት አቡበከርን መጥተው ሲጠይቁት አልመርጥም አሉ። ምረጥልን አሉ። እኔ አልመርጥም አሉ። እሺ እኔ የምመርጥላችሁን ትወዳላችሁ አላቸው። አዎ። እሺ እኔ የምመርጠው የምትወዱ ከሆነ እኔ ዑመርን መርጬላችኋለሁ አለ። ኢብኑ ተይሚያም ይሁን ሌሎች አሊሞችን ብትወስዱ ምን ብለው እዚህ ላይ ታሊቅ አድርገዋል? አቡበከር ስለመረጠ ብቻ ዑመር መሪ አልሆነም፣ ህዝቡ ስላጸደቀው እንጂ።
ወደ አቡበከር መጡ አሉ ህዝቦች ይላል እሱ። ብዙ ሰዎች ወደ አቡበከር ሲዲቅ መጡና አሚር ምረጡልን ይላል እሱ ቪዲዮ ላይ። ሊሞቱ ሲሉ ሰይድና አቡበከር ሲዲቅ ህልፈተ ህይወታቸው በሚደርስ ሰዓት ለምን አሚር አይመርጡልንም ሲል no እኔ አሚር አልመርጥላችሁም ይላሉ። ከዛ አሁንም ይሄ ነገር ድጋሚ ይመጣል። ምረጡልን አሚር ሲሉ እኔ የምመርጥላችሁን ትወዳላችሁ ይሏቸዋል። አዎ እንወድላችኋለን ሲል ዑመርን መርጫለሁ አሉ አለ። የዑመርን ምርጫ ህዝቡ ተቀበለ ይላል እዚህ ላይ ማለት ነው። ኢብኑ ተይሚያን ምን ይላል? የዑመር ምርጫ ተቀባይነት ያገኘው አቡበከር ሲዲቅ ስለመረጡት ሳይሆን የህዝቡ ይሁንታ ስላለው ነው። ወደ ህዝብ ምርጫ መሄድ ስለሚፈልጉ ነው። ሐዲስን ለራስ ፍጆታ ወይ ለራስ ዓላማ መዋል አንዳንድ ታላላቅ ዑለሞች እንደውም ፊስቅ ነው ይላል።
By the way እንትን ነው አሁን ይሄኛው የአህመዲን view of point ሲታይ በአብዛኛው በተለይ the Middle East አካባቢ ምናምን ያለውን ይሄ የ Middle East ኡ የአረቡ ዓለም የ political system ስናየው political Islam የሚባል እንትን አለ። Actually የድቅል የሃይማኖቱና ምናምን እንትን ያለ just እንደ brother አይነት እና ደግሞ ይሄ የዋሃቢ እንትኑ ምናምን ከዛ ጋር ተያይዞ ሃይማኖቱና እንትን እየተባለ interpret የሚደረግበት ነገር አለ። ያ actually ፖለቲካ part ኡን በአንድ side ቢታይ ጥሩ ነበረ። Political side ኡ በአንድ side ቢታይ፣ የሃይማኖቱ part ደግሞ በአንድ side ቢታይ ጥሩ ነበረ። ግን አሁን ይሄኛው አህመዲን ጀበል ደግሞ ሙሉ ለሙሉ የእንትኑን ያመጣው ማለት የ political system ኡ ሙሉ ለሙሉ አመጣና ከሀዲሱ ጋር አንድ ላይ ነው ቁጭ አድርጎ ያጣረሰው። እና ያም ይሄ አሁን እሱ interpret ያደረገበት ይሄ political Islam የሚባለው አይነት ideology እንትን ያለው አይነት ይመስለኛል እንደኔ።
እና ይህን ሲል በጣም የሚያሳዝነው ነገር አንደኛ ሰይድና አቡበከር ሲዲቅ ጋር ሰሃቦች መጥተው ጠይቀዋል የሚባል ይሄ የምርጫ ጉዳይ በእስልምና ሱነተል ኢማራ የሚባል ነገር አለ። ይሄ ሱነተል ኢማራ የራሱ የሆነ ተዋረድ አለው። አኢመቱ ሚነል ቁረይሽ የሚላል አቡ ዳውድ የዘገቡት ሐዲስ አለ። አሁን ምሳሌ መሪነት ከቁረይሽ አኢመት ሚነል ቁረይሽ ከቁረይሽ ነው መሪነት ይላሉ። ቁጥራቸው የሚነስም ምን የሚል ቁርአን ነቢዩ ዓለይሂ ሰላቱ ሰላም ካስቀመጡለት ትቀበላል። ዲሞክራሲ ማለት ይሄ ነው።
ተደነገገልህ በቃ ነው።
በቃ ከዚህ ቁርአን ውጭ ልፈልግ ማለት ሌላ ጉዳይ ነው። ከዚህ ሐዲስ ውጭ ሌላ ልፈልግ ማለት ሌላ ጉዳይ ነው። ስለዚህ አሁን ምን አለ?
መሰልጠን ሳይሆን መሰይጠን ነው።
መሰይጠን በሉት በቃ እንደዛው በሉት። እና በረመዳን እንዲህ መናገር አይገባንም ነበር፣ ወላኪን ግን ምን ማድረግ አንችልም። ወደ ዑመር አመራረጥ ስንመጣ ማለት ነው አቡበከር ሲዲቅ ሊሞቱ ሲሉ ማለት ነው መተው ጠይቋቸዋል። ሰዎች መተው ጠይቋቸዋል። እንዴት ነው ምናምን ሲሏቸው ምረጡልን በሚሏቸው ሰዓት ሰይድና ዑስማንን አስጠሩት። ሰይድና ዑስማን ኢብን አፋንን አስጠሩትና በኩቱብ ደረጃ አስከትበው እኔ ከሞትኩኝ አሉ የሙስሊሙ ኸሊፋ እያሉ ሰይድና አቡበከር ሲዲቅ faint ሰርተው ይወድቃሉ። ሲራ ላይ ያለ ነው። ምን ያህል ዑስማንን ጠርተውት ኸሊፋው ማን እንደሆነ ሊነግሩት ነው። ከዛ ሊነግሩት ሲል ሰይድና አቡበከር ሲዲቅ በጣም ህመሙ አገርሽቶባቸው faint ይነቅላሉ፣ ራሳቸውን ይጥላቸዋል። ከዛ ከትንሽ ከተወሰኑ ሰዓታት በኋላ ይነሳሉ። ከዛ ዑስማንን አስጠሩትና አንብብልኝ ቅድም የነገርኩህን አሉት። ከዛ ምን አለ? እኔ ከሞትኩኝ የሙስሊሙ ኸሊፋ የሚለውን ሰይድና ዑስማን ዑመር ነው ብሎ ጽፎታል።
ሱብሃንአላህ።
ሰይድና ዑመር ነው ብሎ ጽፎታል። ከእኔ ከሞትኩኝ ለአቡበከር ሲዲቅ ማለት ነው። ዑስማንን አንብብልኝ አለ። ሲያነቡት እኔ ከሞትኩኝ የሙስሊሙ ኸሊፋ የሚሆነው ዑመር ነው ሲሉ ረሱል ሰይድና አቡበከር ሲዲቅ የመጨረሻ ደስ አላቸውና ሀየን አሉት። ምን የሚያስደስት ነገር ነው አለ። አንተም ለቦታው ብቁ ነበር ካሉት አሉ ሰይድና ዑስማን እያሉ አሁን ምን እያሉ እያመለከቱት አንተም ራሱ ለቦታው ብቁ ነበርክ አሉ።
ምን ያህል ተዋዱዕ እንደነበራቸው
ከዛም በኋላ ይህ ነገር ከተደራገገ በኋላ ከደነገጉበት በኋላ ሰይድና አቡበከር ሲዲቅ ወደ አኺራ ሲሄዱ ማለት ነው መስጊድ ላይ መጅማ ተደርጎ ማለት ለህዝቡ ሰይድና ዑስማን የተደረገው ተነበበለት አሉ። ኸሊፋ ዑመር ነው፣ ዑመር የሚያስተዳድረው። ስለዚህ ህዝብ አልመረጣቸውም ማለት ነው። በሸሪዓ ሁሉም ሰው ይምረጥ የሚል አንድም ምንም ሰነድ የለም። እኔ አሁን የማውቀው
እኔም በዚህ ደረጃ actually ማለት እርስዎ አንተ ልትሆን ትችላለህ መሐመድ፣ ምናልባት I don't know፣ ግን በዚህ ደረጃ እኔም አምናለሁ። በዚህ ደረጃ ህዝብ ይምረጥ የሚል አይነት actually እንትን is not logical በመጀመሪያ ደረጃ፣ ምክንያቱም አሊፍ ባ ያላለ ሰውን how to እንዴት ነው አንድ እምነትን represent የሚያደርግ ሰው ሊመርጥ የሚችለው? ማለት actually ለአንድ ለተማረ ሰው እኮ it's very በጣም በቃ easy ነው። በቃ እንትን አይደለም ይሄን ያህል በጣም እንትን ምናልባት ይሄ
በጣም ለሚመለከት ሰው እኔ አሁን የምለው ሁሉም ሰው ይምረጥ ማለት እኔ ተራው ጃሂል ከሙፍቲ የተሻለ ተከታይ ስላለኝ 1 ሚሊዮን follower ስላለኝ እኔ በ follower ብዛት ተቅዋ ያለው በእስልምና መሪነት ከ18 በላይ ሲፋ ያስፈልጋል ይላል።
የ criteria ው ማለት ነው። ይሄ መሪ ለመሆን
መሪ ለመሆን ከ18 አይነት በላይ ባህሪ ያስፈልጋል ይላል። እነዚህ ሲፋዎች ማሟላት ሳያሟላ አንድ ሰው መሪ መሆን አይችልም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እና እነዚህ ኸሊፋዎች እነዛን ሰዎች ህዝቡ 18ቱን እንትን ሊያሟላ አይችልም። እኔ 18ቱን ብትለኝ ተራ ሰው ስለሆንኩ ላሟላ አልችልም። አንደኛ ተቅዋ ሊኖረው ይገባል። ሰውየው የመሪነት ሚና ነው። ተቅዋ ማለት የነ ሰይድና ዑመር አይነት ተቅዋ። ሰይድና ዑመር ተቅዋቸው የት ነበር? ወላሂ ቀን እንዳልተኛ እኮ የኡማ ሀቅ ያዘኝ፣ ሌሊት እንዳልተኛ እኮ የአላህ ሀቅ ያዘኝ የሚሉ ሰው ናቸው። አይናቸው በማልቀስ ብቻ እኮ አሉ ቦይ ሰርተው ነበር ይላሉ አሉ። ያኔ ምንድነው የሚያደርጉት አሉ በየቀኑ እየወጡ ምን ያደርጉ ነበር አሉ ሮንድ ያደርጉ ነበር። ማህበረሰቡ በልቶ ነው ያደረው። ማህበረሰቡ ቤቱ ገብቷል። ማህበር እስልምና ነው የሚያስተምረው። ተቅዋ ጫፍ ሲደርስ ሰው ልክ እንደነ ሰይድና ዑስማንም ዘመን ስንመጣ ደግሞ ሰው ማርና ቅቤ በየቤቱ ይሄድለት ነበር አሉ። የተቅዋ ጫፍ ሰው ሲደርስ እንደ ዘመናችን ባለስልጣኖች ከሙስሊም ማህበረሰብ ከአረብ ሀገር ሴቶች እየዘረፈ የራሱን luxury ህይወትና በ10 ምናምን ሚሊዮን ብር ቤት እየሰራና በ10 ሚሊዮን ብር መኪና እየነዳ አይደለም ማለት መሪነት እንደዛ አይደለም። አወለን ተቅዋ ይፈልጋል። እንደነ ሰይድና ዑመር። ሰይድና ዑመር እኮ ሌሊት ሮንድ ሲያደርግ እኮ ምን አጋጠሙ ይላሉ። አንድ ቤት ላይ እሳት እየነደደ ያያል ሰይድና ዑመር ማለት ነው። ከዛ ቀረባሉና ጠየቋት አሉ። ተራ ሰው መስሎ አስለም የሚባል ባሪያቸው ሮንድ አብሯቸው ያደርጋል አሉ። ሀታ ፈረስ ላይ በሚሄዱበት ሰዓት የተቅዋ ጫፍ ማለት ሰይድና ዑመር ምን ያደርጋሉ አሉ። የተወሰነ ሱፍሃ እሳቸው የቀሩ ባሪያቸውን እያፈናቱ እሳቸው በእግራቸው ይሄዳሉ። ባሪያ እኮ አንተን መጠበቅ ነው ስራው፣ መታዘዝ ነው ስራው። እስልምና ግን ባሪያና ሰዎችን እኩል ያደርጋል። የተቅዋ መጨረሻ ነው። ከዛ ምን አደረጋሉ? አዩት አሉ። ምን ሆነሽ ነው ሲላት፣ ያው ልጆች የሚበሉት አጣሁ እኮ ዝም ብዬ እሳት እያነደድኩ ውሃ እያሞኩኝ ልጆቼን እንትን እያልኳቸው ነው። ከዛም በኋላ ከቤተል ማል ሙስሊሚን ሰይድና ዑመር ዱቄት፣ ዘይት ራሳቸው ተሸክመዋል። አስለም የሚባለው ባሪያቸው ኧረ አሚር አልሙእሚኒን አይሆንም ምናምን ላላ የቂያማ ቀን ወንጀሌ ማን ነው የሚሸከምልኝ? ዛሬ ዑመር ባለበት ከተማ አንድ ሴት ልጆቿን አስርባ ውሃ እየጠበሰ ያስበው እየኖረች ነው ሲል ሰይድና ዑመር ምን አለው አሉ። ሰይድና ዑመር ተሸክመው አደረሱላትና በቃ ይሄንን ነገር ከዛ እዛው ቆመዋል። ምግብ መስራት ምናምን ምናምን ጀመሩ። ከዛ ቆሞ ቁጭ ብሎ ማየት ጀምረዋል። ከዛ ለምንድን ነው የቆሙት ብሎ ባሪያው ጠየቃቸዋል። ወላሂ አሉ ልጆቹ መጀመሪያ ስመጣ ሲያለቅሱ አይቻቸዋለሁ። አሁን ደግሞ ሲስቁ ሳላያቸው አልሄድም ብዬ ነው። የመሪነት ሚና ነው። የመሪነት ሚና ህዝብን መዝረፍ አይደል፣ ህዝብን ለግድያ ማዘጋጀት አይደል፣ ህዝብን ተማሪዎችን ላላስፈላጊ አቅጣጫ እያወጣ እንዲሞቱ አንተ የስልጣን መረማመጃ ማድረግ አለ። ይሄ አይደለም የመሪነት ሚና። መሪነት አላህ የሚፈልገው quality አለ ከሰው ከመሪነት የሚፈለገው quality። ሰይድና ዑመር ምን አሉ መጨረሻ? ከዛ ምን አለው አሉ ሴትዮዋ ነገ ዑመርም አላህ ይለት አለች አሉ እሷ ቤተ መንግስት ቁጭ ብሎ እሱ እኛን እንዲህ በረሃብ ይፈጃል አለች።
እዛው ራሳቸው
እሳቸውን እየሰጧት ማለት ነው። ከዛ ምን አለች አሉ ሴትዮዋ ወላሂ አለች አሚር መሆን የነበረብህ አንተ ነህ አለቻቸው። አሚር መሆን የነበረብህ በቃ ነገ ቤተ መንግስት ነይ፣ ቤተል ማል ሙስሊሚን ነይ፣ አሚሩ ጋር ዑመር ጋር እኔንም ታገኛለሽ አሏት አሉ። አሚር መሆን የነበረብህ ማን ነበር አለች? አንተ ነህ ሰይድና ዑመር። የተቅዋ ጥግ እዚህ ነው። ዑመር ኢብን አብዱልአዚዝ ኸሊፈቱል ኻሚስ ይባላል አሉ። አምስተኛው ኸሊፋ ይሉታል። አህመዲን ጀበል አልመጣም። እሱ ወደ ምርጫ የሚያስኬድ ስለሆነ ኡስማን ላይ ነው ያቆመው። እሱ ለምን የአሊና የምናምን ጉዳይ ካነሳ ችግር ይፈጠራል፣ መምረጥ የሚባል ነገር እንደሌለ ይገባዋል ለሙስሊም ማህበረሰብ ብሎ አልመጣም። ዑመር ኢብን አብዱልአዚዝ የሚገርመው ነገር በጣም ትንሽ ወራት ነው ስልጣን ላይ ነበረው። በሱ ዘመን የተቅዋ ጥግ ፍየልና ተኩላ አንድ ላይ መኖር ጀመረ። ዘካ ለሁሉም ሰው ተሰጠ። በህይወት ላለው ሰው ለሙስሊሙ ዘካ መጀመሪያ የሚገባቸው ሰዎች አሉ። ለዛ ተሰጠ። ከዛም አለፈ ሀታ መጨረሻ ደረጃ የተቅዋ ጥግ ሰው ዘካ የሚቀበል ጠፍቶ መጨረሻ ላይ ባህር ውስጥ ስንዴ እየተገዛ ማለት እዛ ውስጥ መከተት ጀመረ። ለምን የተቅዋ ጥግ። ሰይድና ዑመር ኢብን አብዱልአዚዝ በባሪያቸው አሉ ነው የተገደሉት። ሲገደል ባሪያቸው ገደላቸው አሉ። ከዛ እንደገደላቸው ለምን ገደልከኝ አሉት። ለምን ወጋኝ አሉት። እኔ እነገሌ እኮ የእሳቸው ጠላቶች የነበሩት ብር ከፍሎኝ እኮ ነው። በጣም የወረደ ገንዘብ ከፍሏቸዋል። ከዛ ምን አለ ይህን ብር አትጠይቀኝም ነበር ከምገለኝ አሉት። ከዛ ምን አለ ምንም ማድረግ አልችልም፣ እነሱ ቀይን ሳንቲም አሳሳተኝና ወጋሁት አላቸው። በቃ አሁን እንግዲህ የኔ ሰዎች ከመጡ ሙስሊሞች ይገሉሃል አለ። በዚህ በር በኩል አንብጠሉት የገደላቸውን ሰውዬ ማለት ነው። የተቅዋ ጥግ እንዲህ ነው። ሰይድና ዑመርን እኮ አቡ ሉሉ አልመጁሲ ሲገላቸው ገሏቸው ሲያበቃ ሙስሊሞች ሊገሉ እንዳትገሉት ሰይድና ዑመር አልሐምዱሊላህ ነው ያሉት። በምን አንድ በአላህ የሚያምን እስልምና አቂዳ ያለው ሐቂቃ ኢማን ያለው ሰው በሱ ባለመሞቴ ምስጋና ለአላህ ይድረሰው አሉ ሰይድና ዑመር። ይህ ከመሪነት የሚፈለገው አንደኛው ተቅዋ ነው። ሁለተኛው ታማኝነት ይፈልጋል። በሶስተኛው እኽላስ ይፈልጋል መሪነት።
እያሉ በዚህ ሰዓት እነዚህ ነገሮች ገልጸን መግለጽ አንችልም። ዙሁድ ይፈልጋል። ዙሁድ ማለት እንደነ አቡ ደርዳ አይነት ዙሁድ ይፈልጋል መሪነት። አቡ ደርዳ ምን አይነት ሰው ነበረዋል? ሚስታቸው እኮ አለቻቸው፣ የአቡ ደርዳ አለቻቸው፣ አተብተቅ አንተ አትፈልግም አለቻቸው። ሰዎች እንግዳ ቤታቸው ሲመጣ፣ ቤተ እንግዳ ሲመጣ እኮ ቢጃማ ትሰጠዋለህ፣ የሆነ የሚተኛበት ትራስ ትሰጠዋለህ፣ ፍራሽ የሆነ ነገር ታሰጠዋለህ። በዛ በወርቃማ ዘመን ደግሞ ሚስቱ አለቻቸው፣ ያ አቡ ደርዳ እቤትህ የሆነ ነገር እንኳን አታስገባም እንዴ ምናምን ነገር እንግዳ ሲመጣ የምታስተኛበት ምናምን ሲል ለሚስቱ አላት፣ ያ ኡሙ ደርዳ አላት፣ እኔ እኮ ነገ አኼራ አለ ትልቅ ተራራ አለ፣ ያን ተራራ በቀላል መውጣት ነው ፈልገዋል። የዱንያ አሽያ የዱንያ ኮተት የሰበሰበ ሰው ያን ዳገት መውጣት አይችልም። አቡ ደርዳ መጨረሻ ላይ ሚስት ለልጃቸው ሚስት ባል መጣላቸው፣ ሀብታም የሆነ ሰው። ወላሂ አልድርህም አሉት። ለምን ሲባል የልጄን አኼራ ታበላሽባታለህ። ለዘመናችን ለልጆቻቸው ሀብታም ባል ለሚፈልጉ ሰዎች ምንን ያስተምራል? ወላሂ አልድርልህም ልጄ። ለምን ሲባል ልጄን በዱንያ አሻግለሃት ከአኺራ ስራ ታወጣታለህ። ስለዚህ እኔ ምን አላደርግም ልጄን አልድርልህም ማለት ነው። ይሄ አይነት ዙሁድ ይፈልጋል መሪነት። እና ያው ስለ መሪነት ኢንሻአላህ በሌላ ጊዜ በሰፊው እንመጣለን። እና ሰይድና ዑመር ላይ ነበር ዑመር የተመረጡበት መንገድ ማለት ነው። ዑስማን በዛ መንገድ ሰይድና ዑመርን መርጫለሁ ብሎ ሲያሰብት ለህዝቡ ተነበበ። ሁሉም ሙባያ ያደረገ፣ ሁሉም ተቀብለው ሄደዋል። የሰይድና ዑመር አመራረጥ ይህን ይመስል ነበር።
መርሃባ። እንግዲህ ሰይዳችን ዑመር ረዲየላሁ ዐንሁ የእሳቸውን እንግዲህ የኸሊፋነት አመራረጥን በተመለከተ ያው በደንብ በሚያበራ መልኩ ነው እንደውም የገለጽከው። ቀጣይ ያው ከእሳቸው በኋላ የመሪነቱን ሚና የተጫወቱት ያው ዑስማን መሆናቸውን ይታወቃል። እና የዑመር ሲሞቱ የዑስማንን አመራረጥ እንዴት ነበረ? እሱን እናያለን። ሌላው ስለ ካውንስል አህመዲን ጀበል አሁን እንደውም ትንሽ ቪዲዮውን በመሀል እንትን ብንለው ጥሩ ነው። እንየውና እንመለስና እናየዋለን። እዚች ጋር የሚያነሳቸው ነገሮች አሉ። ያው ስድስት የ council አባላቶች actually የአስመራጭ እንደ ምርጫ ቦርድ ማለት ነው ያሉ ሰዎች አሉ። እሱን ያነሳል። ከዛ በተረፈ ደግሞ አሁን ለምሳሌ council የሚባል ያው በተለይ እስልምና ውስጥ ያው የሹራ አባላቶች አሉ። ሁሌ የሚታወቅ ነው። ከድሮም ጀምሮ የሚሰራበት የሹራ አባላቶች አሉ እና አሁን ይሄን እሱ ሲያነሳበት የነበረው angle እንደዛ አድርጎ ነው እንትን ያለው። ስለዚህ እሳቸው አመራረጥ ምን ይመስል ነበር የሚለው ደግሞ ከእርሱ ከአንተ
መርሐባ። የሰይድና ዑመር መጨረሻ ላይ ነው የሰይድና ዑስማን የሚመጣው። የሰይድና ዑመር ባብሉል አልመጁስ አምላኪ እሳት አምላኪ በሆነ ሰው ነው ተወግተው ሊሞቱ በሚሉበት ሰዓት ጠይቀዋቸዋል። ምንድን ነው የጠየቋቸው? እሱ በሚናገረው በመጀመሪያ አህመዲን ጀበል የሚለውን ቪዲዮ ላይ ቅድም አይታችሁታል። 7 ደቂቃ ከ13 ሰከንድ ላይ ምረጥልን ብለው ስድስት የምርጫ council አቋቁመዋል ይላል። በትክክል council ማለት አህለ ሹራ እንደማለት ነው። ሰይድና አሊ፣ ሰይድና ጠልሃ፣ ሰይድና ዑስማን፣ ሰይድና አብዱራህማን ኢብኑ ዐውፍና ሰይድና ሳዕድ ኢብን አቢ ወቃስ እነዚህ ስድስት ሰዎችን ነበር የመረጡት አሉ። እነዚህ ስድስት ሰዎችን ሲመርጡ አለ እሱ ከመረጡ በኋላ ድምጻቸው ሶስቱ አገለሉ ይላል። ከምርጫው ለአሊና ለኡስማን ብለው ሁለቱ ራሳቸውን አገለሏል። ከዛም በኋላ ሶስት ሰዎች በሚቀሩ ሰዓት ሶስቱ ሰዎች ምናምን ብሎ መጨረሻ ላይ አሊና ኡስማን ቀሩ ይላል ቪዲዮ ላይ።
አዎ ይላል። ግን እሱ ምናልባት እዛ ጋር ያየበት እንትን ለመግለጽ የፈለገበት መንገድ ይሄኛው conspiracy አይደለም፣ actually ሴራ አይደለም። Actually ፖለቲካው ላይ እንደምናየው ሴራ እንትን ለማለት አንደኛውን ይሄ favor ሰርቶ እንትን ለማለት ምናምን ሳይሆን ይሄ ተዋዶ
በተዋዶ የሆነውም እሱ የገለጸበት መንገድ ትክክል አይደለም እንጂ እነ ሰይድና አብዱራህማን ኢብኑ ዐውፍ ምናምን ራሳቸው ያገለሉበት መንገድ በተቅዋና በተለያየ አይነት መንገድ ነው። ግን ምን ይሆናል መጨረሻ ላይ እሱ ሲናገር እዛ ላይ ምን አለ? ሁለት ሰዎች ቀሩ ይላል። ከዛም በኋላ ድምፁ እኩል ሲሆን የሰይድና ኡስማንና አሊ ድምፅ እኩል ሆነ አለ። በኮሮጆ ይሁን በምን ይሁን አላወቅኩኝም። አሁን እዚህ ነገር ላይ ሀታ የምርጫ ታዛቢ ማንን አድርገውታል ይላል እሱ።
አብደላህ ብን ዑመርን መድቤላቸዋለሁ እንደ ምርጫ ታዛቢ አደረገ።
አንድ ሰውን የምርጫ ታዛቢ አድርገዋል ብለዋል ይላል። ቪዲዮ ላይ ትመለከቱታላችሁ።
የሀገሪቷን የኛ ሀገር የቅርብ ጊዜ ምርጫ ነው ያስታወሰኝ። የምርጫ ቦርዷን ብቻ ነው ያላስገባት እንጂ ምርጫ ታዛቢን አስገብቷል፣ እጩ አቅርበዋል፣ ህዝቡን መርጧል በሱ አገላለጽ። ከዛ ወርዶ ምን ይላል? ሴቱን አማከሩ፣ ወጣቱን አማክረዋል፣ የተለያየ የማህበረሰብ ክፍል አማክረዋል ምናምን የሚል ሁሉንም በቃ ልክ አንድ ዲሞክራቲክ ምርጫ እንደሚደረገው አንድ ሀገር ላይ ወንዱም ሴቱም ሁሉም አይነት participate እንደሚያደርገው እንደዛ አድርገዋል ብሎ ነው የገለጸው። ይሄ በጣም ፍጹም ከሸሪያ ጋር የሚቃረን ነገር ነው። ትክክል አይደለም። ምንድን ነው ያደረጉት? ሰይድና ዑመር ወደ አኼራ ሊሄዱ ተወግተው ሊሞቱ ባሉበት ሰዓት ስድስቱ ሰዎችን እነዚህ አሁን ስድስት ሰዎችን መርጠዋል። ከዛ ስድስቱ መርጠው ምንድን ነው ያሏቸው አሉ። አንድ ጊዜ አስጠሯቸውና ማታ ስለ እናንተ ሳስብ ነው፣ ስለ ሙስሊሙ ጉዳይ ሲያሳስበኝ ነው። ስለዚህ እኔ የሞትኩ እንደሆነ እናንተ ስድስታችሁ ተማከሩና አሚር ምረጡ አሉ ሰይድና ዑመር አሉ። አሁን ቅድም የጠራናቸውን እነዚህ ስሞች ማለት ነው አህለ ሹራ ናቸው። ሰይድና ዑስማን፣ ሰይድና አሊ፣ ሰይድና ጠልሃ፣ ሰይድና ዙበይር፣ ሰይድና አብዱራህማን ኢብን ዐውፍ እና ሰይድና ሳዕድ ኢብን አቢ ወቃሲን ማለት ነው። እነዚህን ሰዎች ምን አሉ? እናንተ ስድስታችሁ። ከዛ ምን አሉ ስድስቱ ላላ ሲሉ አሉ እናንተ እኮ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ ሲሞቱ በእናንተ ላይ ወደው ነው የሞቱት አሉ። ስለዚህ ምን አድርጎ እናንተ ተነጋገሩና አሚር ምረጡ አሏቸው አሉ። ከዛም በኋላ ማለት ነው ሰይድና አብዱራህማን ኢብን አውፍ መሪነቱን ምርጫውን ሲያካሂዱ የነበሩበት ስድስቱ ሰዎች መካከል ስድስቱ ሰዎችንና በዛ ሰዓት የነበሩ በጣም ታላላቅ ሰሃቦችን አማክረዋል። አሁን ስድስት ይምራም አላሉ። ስድስት ሰው ተነጋገሩና አሚር ምረጡ ነው ጨዋታው። ህዝብ ጋር ሂዱም አልመጣም። ከዛ ስድስቱ ተነጋገሩና ሁለት ሰዎች ቀሩ። አራቱ ተገንጥለው ወጡ። ሁለት ሰው ሲቀር እነዚህ ሁለት ሰዎች ማለት ነው ምን አደረጉ አሉ? አብዱራህማን ኢብን አውፍ ናቸው። በአብዱራህማን መሪነት ነው ምርጫው ሲደረግ የነበረው። ከዛም በኋላ ጠሯቸው፣ አሊን ጠሯቸውና ያ አሊ አሏቸው፣ እኔ ኡስማንን ብንመርጥ ሙባያ ታደርጋለህ ትቀበላለህ አላቸው። አዎ እቀበላለሁ። ሰይድና ኡስማንን ጠሯቸውና ያ ኡስማን አላቸው፣ አሊን ብንመርጥ እናንተ ትቀበላለህ? የአሊን አሚርነት ትቀበላለህ? አዎ እቀበላለሁ። ኡስማንን መርጫለሁ፣ እንግዲህ ሙባያ ግባ አሉት። ሰይድና አሊ መጣና ኡስማንን ሙባያ ተጋባ። ሰይድና አሊ የተመረጡበት መንገድ ይሄ ነው።
በዚህ መንገድ ነው። ግን አሁን ምንድነው አህመዲን ጀበል ሲያነሳው የነበረው ህዝብ ባይስማማ ኖሮ actually በዛ ብቻ ስለተመረጠ አይሆንም ነበረ፣ አይሰብትም ነበረ።
የሚገርመው ምርጫ አዋን ሁሉም ሰው ወርዶ አይመርጥም። የእስልምና እስካሁን የምናየው ትክክለኛ አህመዲን ጀበል የሚለው ሌላ ሸሪዓ ሊኖር ይችላል አላቅም ብቻ ወላኪን በእስልምና ህግ ግን በአሁኑ መንገድ ነው የመጣው። ስድስት አህለ ሹራ ሁለት ቀሩ፣ አራቱ ትተው ወጡ። ሁለቱ ሲቀሩ ማን ቀረ? ሁለት ሰይድና ዑስማንና ሰይድና አሊ ቀሩ። ሰይድና አሊና ሰይድና ዑስማን ድምጻቸውን ማለት ነው ምን አደረጉ አሉ? አብዱራህማን ኢብን አውፍ ናቸው እንትን ያደረጉላቸዋል። ምንድን ነው ብለው ድምጻቸውን ሲያዩ ከዛም በኋላ አሻሚ ሲሆንባቸው ሁለቱንም ምጡና ጠየቋቸዋል። ውጭ ወጥተው ግን በጣም ሰሐበቱል ጀሊል የተባሉ ትላልቅ ሰሃቦችን ግን ሹራ አድርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ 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 መርጠዋል፣ ምን ይሻላል፣ ማን ይመረጥ ምናምን ሲል የራሳቸውን አቅጣጫ አስቀምጠዋል እነዛ ሰሃቦች። ከዛ አብዱራህማን ኢብን አውፍ ይሄን ነገር አየና መጨረሻ ላይ ሁለቱንም ጠይቃቸው ሙባያ ብንገባ ትስማማለህ? አዎ በቃ ኡስማንን መርጠናል፣ ሙባያ ግባ፣ ሙባያ ግባ። ሰይድና ዑስማን በነጋታው አብዱራህማን ኢብን አውፍ ወጥቶ ተናገሩ ማለት ነው። ምን የሰይድና ዑስማንን አሚርነት ወይ ኸሊፋነት ህዝቡ ተቀበለ ማለት ነው በዛ መንገድ።
ስለዚህ ያው አሚሮች እዛ የነበሩ የሃይማኖት
ሊቃውንቶች ነው የሚመርጡት።
አዎ ሊቃውንት የሚባሉት በመረጡት ነገር ማህበረሰቡ ይስማማል፣ በቃ ይታዘዛል፣ በቃ ታዛዥ ነው፣ በዛው ይሄዳል ማለት ነው። ማህበረሰቡ ሌላ ከታች ያለው
ግን አንዴ ወደኋላ ልመልሳችሁና ያ ቅድም ዑመር አመራረጥ ላይ አህመዲን ጀበል በሚናገረው ምን ይላል? ገብቶ ዑመርና አቡበከር ሄዱና ይላል አቡበከር ሲዲቅን እጁን ያዘውና ሙባያ ተጋቡ፣ በቃ እሱን አሚር አድርገናል ይላል አለ። ምርጫ የለ ምን የለ ይላል። ለሱ ስሜት ሲሆን ምርጫ ለሌለ እዛ ቦታ ላይ ይናገራል። የሚያመጣው ግን ስለ ምርጫ ነው፣ ምርጫ ተደርጓል እያለ ነው። ግን ምን ምርጫ የለ ምን የለ ህዝቡ በቃ ወደደ። እንዴ አቡበከር ሲዲቅ ከተናገሩ ህዝቡ ባይወድም እኮ ተቀብሏል ማለት ነው። ኢብን ተይሚያ ይላሉ ያለውም ለዛ ነው። ስለዚህ አሁን ስለ ምርጫ ይናገራል፣ ድጋሚ ምርጫ የሚሽር ነገር እዛ ቦታ ላይ ያመጣል። አህመዲን ጀበል የሚጣረስ ቋንቋ ነው ለማለት ነው። በዚህ መንገድ ነው ሊቃውንቶች ናቸው ሃይማኖቱ ላይ መሪ እያመጡ የነበሩት። የሰይድና ዑስማንም አመጣጥ እንደዛ ነው።
መርሐባ። እንግዲህ አሁን ቀጣይ ደግሞ የሚያነሳው ያው ስለ መስጂድ ኢማም ነው የሚያነሳው። ሀታ የመስጂድ ኢማም በህዝብ ተቀባይነት ከሌለው ማሰገድ አይችልም ይላል። ያው እኛ መቼም ስንቀራ ወይንም ቁርአኑን ሀዲሱን እንትን ስንል በመጀመሪያ ቁርአኑን የቀራ ከዛ ሀዲሱን እንትን ያለ የሀዲስ ያው ደረጃዎች አሉት። እነዚህ በሙሉ እንትን ካለ በኋላ በዚህ ሁሉ ተወዳድሮ ከፍተኛ የሆነው ሰው ነው ምናልባት እንደ ኢማምነትም ሊያገለግል የሚችል ዲናዊ ዒልሙን ማለት ነው እንጂ በህብረተሰብ ዘንድ ታች ያለው ምናልባት አሁን እኔ ኢማም መሆን እችላለሁ ማለት ነው። Actually ምናልባት በሱ እንትን ከሆነ ማለት ነው አንድ መስጂድ ማለት
ለወደፊት የታሰበው እንደዛ እኮ ነው።
አዎ ማለት እንደዛ እና አሁን ይሄ ከሀዲስና ከእንትን አኳያ ከሸሪዓው ከዲኑ አኳያ እንዴት ይታያል? አዎ እሱ ያነሳበት angle።
አዎ የመስጂድ ኢማሞችን ጉዳይ አንስተዋል። 10 ደቂቃ ከ35 ሰከንድ ላይ ቪዲዮን አንድ ጊዜ ተመልከቱት።
ትንሽ እንደውም
ይህ ላይ ምን ይላል? የመስጂድ ኢማም እንኳን ህዝብ እየጠላው ኢማም መሆን አላህ ሰላታቸውን ከማይቀበላቸው ነው የሚል ተረት ይሁን ሐዲስ ይሁን ፊልም ይሁን አላውቅም ብቻ የሚል ነገር ተናግሯል። ስለዚህ ይህን ቪዲዮ እስቲ ተመልከቱት።
መስጂድ ኢማም እንኳን ህዝብ ሳይወደው የመስጂድ ኢማም የሆነ ሰው አላህ ሰላታቸውን ከማይቀበሉ ሰዎች
እና ይህንን የተናገረበት ሰላታቸው ከማይቀበላቸው የሚለው ሀዲሱ ያስቀምጠው እንደዚህ አይደለም። ሀዲሱ የሚለው ከአብደላህ ኢብኑ ዑመር እንደተዘገበ ሶስት አይነት ተግባር የፈጸሙ ሰዎች ይላል አላህ ሱብሓነሁ ወተዓላ የቂያማ ቀን ሚስክ የሆነ ሽቶ ያውዳቸዋል ይላል። እንዲሁም ደግሞ ማለት ነው ከመጀመሪያ እስከ መጨረሻው ሰዎች ይቀኑባቸዋል። በእነዚህ ሰዎች በእነዚህ ሶስት ተግባር በሚፈጽሙ ሰዎች በጣም ሰው ይቀናባቸዋል። የቂያማ ቀን ሚስክ የሆነ እንትን ያውዳቸዋል። ወላኪን አወሉም አኺሩም ህዝብ በእነዚህ ሰዎች ይቀናባቸዋል። ሶስቱ ማን ናቸው? አንደኛው ጥሪ የሚያደርግ ሰው አሉ። ሰዎችን ለሰላት ጥሪ የሚያደርግ አዛን የሚል ሰው ቀንም ሌሊትም ጠዋትም ብርድም ውርጭም ሳይል ሰው ወደ አላህ የሚጣራ ሰው አላህ ومن أحسن قولا ممن دعا إلى الله ይላል እኮ ምንኛ ያማረ ድምፅ ነው ይላል። ስለዚህ የመጀመሪያው አዛን የሚያደርግ ሰው በቀንም በሌሊትም ይሄ ሰውዬ አላህ ሱብሓነሁ ወተዓላ የቂያማ ቀን እነዚህን ጥቅም ከሚሰጣቸው ሰዎች ነው ይላል። ሁለተኛው ደግሞ የሚያሰግድ ሰዎችን የሚያስከትል ኢማም ወሁወ ራዱ የሚሰግዱበት ግን ወደውት ሲሆን ሊከተል የሚገባው ሰው ወዶ ነው መስገድ ያለበት። እሱ እንደ ጠላ ብሎ ያስተላለፈው መልእክት ይሄን ለመግለጽ ከሆነ አላቅም፣ ሌላ የሱ ሪዋያ ካለው አላቅም፣ ግን እንደዚህ አይነት የሚባል ነገር የለም። እንዲሁም ደግሞ በሶስተኛ ደረጃ ደግሞ
ወዶ ሲባል ግን አሁን ወዶ ሲባል ወይንም ጠላ ሲባል
አነሳታለሁ። ሶስቷን ላንሳና ሶስቱን በተከታታይ የመጀመሪያው ሙአዚን ነው፣ ሁለተኛው ኢማም ነው፣ ሶስተኛው ደግሞ የአላህንም ሐቅ የሚወጣ እንዲሁም ደግሞ የአለቃውንም ሐቅ የሚወጣ የባሪያውን ይሉታል፣ በዛ ዘመን የጌታውን ይሉታል። የእነዚህን ሐቅ የሚፈጽም ሰው እነዚህ ሶስት ጥቅም ያገኛሉ ይላል። ያው አቶ አህመዲን ጀበል መግለጽ የፈለገው እቺ ሁለተኛዋን ነው። ሰላት ወደው ጠልተውት ሰላታቸው አላህ ከማይቀበላቸው ነው የሚል ሰነድን ያላቅም ካመጣ ለመታረም እኔ ዝግጁ ነኝ። ካልሆነ ግን ይሄ ወደው የሚለው ደግሞ ምንድን ነው ብለን ዑለሞችን ጠይቀናል ማታ።